በሚሊዮን የሚቆጠሩ ሰዎች ሕይወት ላይ ቁማር እየተጫወትክ ነው ትራምፕ። ዛሬ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ አሜሪካ ሄደው ከፕሬዚዳንት ዶናልድ ትራምፕ ጋር ተገናኝተዋል። ውይይት አደረጉ ለማለት በሚያስቸግር ሁኔታ ውስጥ ትራምፕና ባለስልጣናቶቻቸው ዜሌንስኪን ሲገስጹ፣ ንግግራቸውን ሲያቋርጡ፣ ሲመክሯቸው ታይተዋል። ፕሬዚዳንት ትራምፕ ዜሌንስኪንን ከሩሲያ ጋር የገቡበት ጦርነት የሚያቆምበት ጊዜ አሁን ነው ብሏቸዋል። አሁን አንተ የምትወስንበት አቋም ላይ አይደለህም ሲሉም ትራምፕና ጄዲ ቫንስ ዜሌንስኪን ሲገስጹ ነበር። የገቡበት ጦርነት ያለ ቀድሞ ፕሬዚዳንት ባይደን እና 350 ቢሊዮን ዶላር የአሜሪካ ድጋፍ በ2 ሳምንት ውስጥ ያበቃ ነበር ሲሉም ተናግሯቸዋል። ትራምፕ በሚሊዮኖች የሚቆጠሩ ሰዎች ሕይወት ላይ ቁማር እየተጫወትክ ነው፣ በሶስተኛው የዓለም ጦርነት ቁማር እየተጫወትክ ነው ሲሉ ዜሌንስኪን ተናግሯቸዋል። ሀገር ችግር ላይ ናት ብሏቸዋል። ደግሞ አመስጋኝ አይደለህም፣ ያ ጥሩ ነገር አይደለም ሲሉም ገስጿቸዋል። ወይ ስምምነት ፍጠር፣ ካልሆነ እኛ ከዚህ ውስጥ እንወጣለን፣ አሁን ምንም የቀረህ የምትመዘው ካርድ የለህም ሲሉም ተናግሯቸዋል። ዜሌንስኪ ከትራምፕ ጋር በነበራቸው የጋለ የቃላት ልውውጥ በኋላ አስቀድመው ዋይት ሀውስን ለቀው ወጥተዋል። ሁለቱ መሪዎች በጋራ መስጠት የነበረባቸው ጋዜጣዊ መግለጫ ተሰርዟል። ትራምፕ ከዜሌንስኪ ጋር የጋለ ንግግር ካደረጉ በኋላ በትሩዝ ትስስር ገጻቸው ላይ ዜሌንስኪ ለሰላም ዝግጁ አይደለም፣ ለሰላም ሲዘጋጅ ተመልሶ መምጣት ይችላል ብሏል። ኤለን መስክ በበኩሉ በኤክስ ገጹ ላይ ዜሌንስኪ በአሜሪካ ሕዝብ ፊት ራሱን አዋርዷል ሲሉም ጽፏል። ዜሌንስኪ የአእምሮ ችግር ከሌለብህ በስተቀር የፕሬዚዳንት ትራምፕን ሀሳብ መቀበል ነበረብህ፣ ሀገርህን እንታደግ እያሉህ ነው ሲሉም እሱ ጭራሽ ያፌዛል። አንዱ የዋይት ሀውስ ሪፖርተር ደግሞ "Do you know suit? ሱፍ ታውቃለህ?" ሲሉ ይሰማል። ዜሌንስኪ ሱፍ ለብሶ አያውቅም። ትራምፕ ይህንን ፌዝህ ለአሜሪካ ሕዝብ ያለህን ንቀት ያሳያል አሉት። ካርድ እንኳን የለህም። አሁን ያለኸው አሜሪካ ውስጥ ነው፣ ልታከብረን ይገባል። ወታደር የለህም፣ አየር ኃይል የለህም። የአሜሪካ ወታደርን ባትወስድ እኮ ጦርነቱ በ2 ሳምንት ውስጥ በራሻ የበላይነት ይጠናቀቅ ነበር ሲሉት፣ እሱ ደግሞ ከፑቲን የሰማሁት በ3 ቀን እንደሚጠናቀቅ ነው የሚል ምላሽ ሰጥቷል። ሀገርህን ገደል እየከተትክ የተኩስ አቁም አልፈልግም ትላለህ፣ እየሰራ ያለው ስራ ሶስተኛ የዓለም ጦርነትን የሚያነሳሳ ነው ሲሉት፣ እሱ ግን ትዕቢት በተሞላበት መልኩ ከትራምፕ በተቃራኒ እሰጥ አገባ ውስጥ ነው የገባው። በጥቅሉ ዜሌንስኪ ለዚህ ንግግር ከሆነ አሜሪካ መሄድ አልነበረበትም። በዋይት ሀውስ ውስጥ እንዲህ ያለ በመገናኛ ብዙሃን ፊት ዱላ ቀረሽ እሰጥ አገባ በሀገሪቱ ፕሬዚዳንትና በእንግዳ መሪ መሀል ተደርጎ አያውቅም። ልዩነት እንኳን ቢኖር ከካሜራ ጀርባ የሚፈታ ነው የነበረው። ይህ ክስተት ብዙዎችን አስገርሟል፣ አስደንግጧል። ሲጠበቅ የነበረው የማዕድን ውልም አልተፈረመም። ዜሌንስኪ ከዋይት ሀውስ ሲወጡ ገፍትረው ነው መኪና ውስጥ ያስገቡት። ድሃ ስትሆን አሜሪካ ጋር ሉዓላዊነት የሚባል ነገር አይሰራም።
And he happens to be right about it.
From the very beginning of the war.
You're not in a good position. You don't have the cards right now. With us, you start having cards.
Not playing cards.
But right now, you don't.
I'm very serious, Mr.
Yeah, you're playing cards.
President. I'm very serious.
You're playing cards. You're gambling with the lives of millions of people.
I'm the president in war. You think
You're gambling with World War III.
What you're speaking about?
You're gambling.